ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች፣ በዚህ ቻናል ላይ accounting ነክ እንዲሁም ደግሞ ሌሎች financial ነክ ነገሮችን የምንማርበት ቻናል ነው። ዛሬ በተለያየ ቢዝነስ ውስጥ ለተሰማራችሁ እንዲሁም ደግሞ በተለያየ ቢዝነስ ውስጥ ለመሰማራት እቅዱ ያላችሁ ሰዎች ምንድን ነው successful ለመሆን የሚያስፈልጉን ነገሮች ምንድን ናቸው የሚለውን ዋና ዋና ሀሳቦችን ይዤላችሁ መጥቻለሁ። ይህን channel subscribe በማድረግ የዚህ ቻናል ቤተሰብ በመሆን ከመጨረሻው ድረስ አብራችሁን ቆዩ። በምንሰራው ስራ ስኬታማ ለመሆን ወይም ደግሞ ውጤታማ ለመሆን በደንብ ፕላን አድርገን መጓዝ ይኖርብናል። እንግዲህ ቢዝነስ መክፈት ስለፈለግን ብቻ የሚከፈት አይደለም። ወይም ደግሞ ብር ስላለን ብቻ፣ የመክፈት ፍላጎት ስላለን ብቻ ዝም ብሎ የሚከፈት ቢዝነስ ተቋም አይደለም። በደንብ ትኩረት የሚፈልግ፣ ፕላን የሚፈልግ፣ እቅድ የሚፈልግ፣ በየጊዜው ትኩረት የሚፈልግ ነው ቢዝነስ ስናስብ ወይም ደግሞ ቢዝነስ ስንሰራ። ቢዝነሳችን እንዲያድግ ብንጠቀማቸው በጣም አስፈላጊ የሆኑ point ኦች ነው የማሳያችሁ። እንግዲህ ከነዛ ውስጥ የመጀመሪያው niche ኣችን መምረጥ ነው። Identify ማድረግ፣ define ማድረግ። ይሄ ማለት ምን ማለት ነው? ለምሳሌ የምንሰማራበት የ business sector ይኖራል። ሁሉንም የ business sector መስራት ስለማንችል እኛ መስራት የምንችለውን የ business sector በደንብ ማጥናት፣ በደንብ ማየት እንዲሁም ደግሞ መምረጥ ይጠበቅብናል። የመጀመሪያው niche ኣችን ምንድን ነው? ምን አይነት niche ላይ ነው ብንሰማራ የተሻለ የሚሆነው? ለምሳሌ ኦንላይን ላይ መስራት የሚፈልግ ሰው ምንድን ነው ከኔ ጋር አብሮ የሚሄደው? ትምህርታዊ ነገር ነው? Fun ነው? ኮሜዲ ነገር ነው? ወይስ ምንድን ነው የሚለውን ነገር በደንብ ማየት ይጠበቅበታል። እንዲሁም ደግሞ ከኦንላይን ውጭ ደግሞ የሚሰሩ ሰዎች ደግሞ sector of business ኣችን ምን ላይ ቢሆን የተሻለ ነው? Service sector ይሻላል፣ manufacturing sector ይሻላል፣ ወይስ ደግሞ industry sector ይሻላል? የትኛው ላይ ብሰማራ ነው አዋጭነት የሚኖረኝ፣ ከኔ ጋር አብሮ የሚሄደውን ነገር ማለት እና መለየት ይጠበቅብናል። ስለዚህ ምን ላይ መሰማራት፣ የምንሰማራበትን የ business sector ማወቅ። አንድ ሰው ፍላጎቱ service መስጠት ሆኖ ወይም ደግሞ service ላይ መሰማራት የተሻለ ውጤታማ መሆን የሚያስችለው ከሆነስ ኢንዱስትሪ ላይ ከሚሰማራ service sector ላይ ቢሰማራ የተሻለ ይሆናል። ወይም ደግሞ product ላይ መሰማራት ካለበት ማምረት የሚወድ ሰው፣ የተለያዩ ነገሮችን ለማምረት አቅሙ ያለው ሰው ለምሳሌ እዛ ጋር ቢሰማራ ጥሩ ነው። የ service sector ኦች ላይ ቢሰማራ፣ መሰማራት hobby ያለው ሰው service sector ላይ ቢሰማራ ጥሩ ነው። Import export መሆን ካለበት ከሱ ጋር ውስጡ ያለው importer መሆን ከሆነ importer ቢሆን ጥሩ ነው። Exporter መሆን ከሆነ ፍላጎቱ ደግሞ ሌሎች ነገሮችን ትቶ እሱ ላይ ትኩረት ማድረግ እና በደንብ መስራት ይጠበቅበታል ማለት ነው። ስለዚህ ከኛ ጋር የሚሄደው niche የትኛው ነው? የትኛው ጋር ነው መሰማራት ያለብኝ? Hobby የትኛው ነው? ስለዚህ የሚለውን ነገር በደንብ ለይተን ማወቅና መጀመር ይጠበቅብናል ማለት ነው። ለምን? ከፍላጎት የመነጨ ነገር፣ ከፍላጎት የሆነ ነገር ማደግ፣ መለወጥ፣ መብሰል ስለሚችል ማለት ነው። ስለዚህ የመጀመሪያው niche ኣችንን ማወቅና መምረጥ ይጠበቅብናል ማለት ነው። ሁለተኛው understand ማድረግ ነው። Target market ኣችን የትኛው ነው የሚለውን ነገር ማወቅ አሁንም ይጠበቅብናል። ምን ማለት ነው ይሄ? ለምሳሌ target market ኣችንን understand ካላደረግነው ለመስራትና ለመለወጥ እንቸገራለን ማለት ነው። ስለዚህ እኛ ቢዝነስ ከፈትን፣ ይሄ ቢዝነስ ለየትኛው ሰው ነው የሚሆነው፣ ለየትኛው customer ነው የሚሆነው የሚለውን ነገር ማወቅ ይጠበቅብናል ማለት ነው። ስለዚህ የከፈትነው ነገር በዋናነት ተጠቃሚ የሚያደርገው የትኛው ነው? የ customer ኦቻችን behavior በደንብ ማወቅ። ለምሳሌ ለወጣት የሚሆን ከሆነ የከፈትነው ነገር ወጣቱ ላይ በደንብ research መስራት እና ወጣቱ በሚፈልገው መልኩ service ኣችን ማቅረብ ይጠበቅብናል። እንዲሁም ደግሞ ትልልቅ ሰዎች ከሆነ የእኛን product የሚጠቀሙት ወይም ደግሞ የከፈትነው ነገር ለትልልቅ ሰዎች ከሆነ በዋናነት የሚሆነው እነሱን በሚመጥንና እነሱም understand በሚያደርጉት ነገር ማድረግ ይጠበቅብናል ማለት ነው። ስለዚህ የእኛ target market የትኛው ነው? ወጣት ነው? ህፃናት ናቸው? ሴት ነው? ወንድ ነው? አዛውንት ነው? ወይንስ የትኛው ነው የሚለውን ነገር በደንብ target market ኣችን ላይ research መስራት፣ understand ማድረግ ይጠበቅብናል ማለት ነው። እንዲሁም ደግሞ research ኦችን conduct ማድረግ ወይም ደግሞ መስራት ይጠበቅብናል። የመጀመሪያው diversify ማድረግ፣ market analysis ኣችን በደንብ መስራት ይጠበቅብናል። ለምሳሌ ስለ ኢንዱስትሪ competition ኦቻችን በደንብ ማወቅ። እኛ አንድ ኢንዱስትሪ ቢኖረን ወይም ደግሞ አንድ የ market business ቢኖረን በእኛ አካባቢ ያሉ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር ማጥናት፣ competitor ኦቻችን ማወቅ። ቢዝነስ ስንከፍት ከዚህ ሀገር ላይ እኛ ብቻ ልንሆን አንችልም። በዙሪያችን በጣም ብዙ ተወዳዳሪዎች አሉብን። ስለዚህ የተወዳዳሪዎቻችን አቅም ማወቅ፣ የተወዳዳሪዎቻችን ባህሪ ማጥናትና በእነሱ ልክ አብረን compete ማድረግ፣ ከነማን ጋር እየተወዳደርን እንዳለን ስናቅ በዛ ልክ እኛም መዘርጋት፣ በዛ ልክ መለወጥ፣ በዛ ልክ ቢዝነሳችን ማሳደግ፣ ኢንዱስትሪያችን ማሳደግ፣ ኢንዱስትሪያችን እንዲያድግ መውሰድ የሚጠበቅብንን ነገሮች ሁሉ ስለምንወስድ በደንብ diversify የሆነ market analysis መስራት ይጠበቅብናል ማለት ነው። ሌላው growth opportunity ዎችን መለየት ነው። አሁን business objective ኣችን achieve ለማድረግ የተለያዩ opportunity ዎች እንጠቀማለን። ስለዚህ identify ማድረግ ይጠበቅብናል። ምን አይነት opportunity ዎችን ብጠቀም ይሄ ቢዝነስ ያድጋል፣ ይሄ ቢዝነስ ይለወጣል የሚለውን ነገር በደንብ ማጥናትና identify ማድረግ ይጠበቅብናል ማለት ነው። እኛም ቢዝነስ የሚያሳድግልን፣ የእኛም ቢዝነስ የሚለውጥልንን opportunity ዎችን ካልለየናቸው ምን ማድረግ እንዳለብን እንኳን አናውቅም ማለት ነው። ስለዚህ opportunity ዎችን ስንለይ ያን ነገር ለማድረግ ደግሞ በዛ ልክ እንሄዳለን ማለት ነው። ሌላውና ወሳኝ ነገር ሰው ሁሉ ቢጠቀመው አዋጭ ነው ብዬ የምመክረው እኔ consumer feedback ነው። የተጠቃሚዎቻችንን feedback መሰብሰብ፣ collect ማድረግ። ምንድን ነው feedback ኣቸው? ለምሳሌ እኛ በጣም ብዙ customer ኦች ይኖራሉ። ስለዚህ እነዚህ customer ኦቻችን ምን ያክል satisfy ሆነዋል፣ ምን ያክል በእኛ service ተጠቅመዋል፣ ምን ያክል ነው እርካታቸው፣ ምን ላይ ደረጃ ነው የሚለውን ነገር በደንብ feedback ኦችን መውሰድ ነገ ላይ ቢዝነሳችን እንዲለወጥና እንዲያድግ ያደርገዋል ማለት ነው። ለምሳሌ ከእነሱ feedback የምንሰበስብ ከሆነ customer satisfaction ኣችን ምን ላይ ነው ያለው የሚለውን ነገር እናውቃለን። ለምን አሁን ብዙ ጊዜ customer satisfaction ስናወራ ማሰብ ያለበት ሬስቶራንት ያለው ሰው ብቻ ወይም ደግሞ የሆነ ግሮሰሪ ያለው ሰው ብቻ መሆን የለበትም። የትኛውም business area ላይ ያለ ሰው ያ ቢዝነስ የቆመው በ customer ኦቹ ነው። ስለዚህ የ customer ኦቹ በደንብ satisfy ካልሆኑ ቢዝነሱ እየወረደ መምጣቱ አይቀርም። እነዛ customer ኦች ከኛ ድርጅት እየሸሹ መሄዳቸው አይቀርም ማለት ነው። ስለዚህ consumer feedback ስንሰበስብ ግን ምን ያክል satisfy እንደሆኑ እንለይበታለን። ለምሳሌ strongly disagree የሚል ይኖራል፣ strongly agree የሚል ይኖራል፣ agree የሚል ይኖራል፣ neutral የሚል ይኖራል። የትኛው ላይ ነው ያለው የሚለውን ነገር በደንብ ሰብስበን collect አድርገን ከ customer ኦቻችን ያለንበትን status፣ ያለንበትን ደረጃ ማወቅ ለሚቀጥለው የኢንዱስትሪያችን እድገት ወይም ደግሞ ለሚቀጥለው የቢዝነሳችን እድገት ወሳኝና ቁልፍ ስለሆነ consumer feedback ኦችን መሰብሰብ ይጠቀምበታል ብዬ አስባለሁ። Business plan develop ማድረግ ሌላ ወሳኝ ነጥብ ነው ብዬ አስባለሁ። Business plan ለተለያዩ ቢዝነሶች እንደ road map ተደርጎ ይቆጠራል። ለምሳሌ አንድ ሰው የማያውቀው ሀገር ውስጥ ቢሄድ road map ኦችን ይጠቀማል። Map ኦችን ተጠቅሞ ሆቴል ያለበትን፣ ሬስቶራንት ማግኘት የሚችልበትን እንዲሁም ደግሞ መጎብኘትና ማየት የሚፈልገውን ቦታ ሁሉ በዛ road map ተጠቅሞ ነው የሚያገኘው ወይም ደግሞ access ኡን የሚያገኘው በሱ ነው፣ በ map ውስጥ ነው። ስለዚህ business plan ም ለአንድ ቢዝነስ እንደ road map ተደርጎ ይወሰዳል። ለምን ብለን ስናይ እንግዲህ business plan detail የሆነውን የ business goal ኣችን የምናስቀምጥበት ነው። ዛሬ ላይ ቢዝነስ ብንከፍት የእኛ ቢዝነስ የዛሬ 5 ዓመት እና የዛሬ 10 ዓመት ምን ላይ ደረጃ ነው ሆኖ ማየት የምንፈልገው የሚለውን ነገር በ business plan ውስጥ ነው የምናስቀምጠው። አመታዊ ትርፉን፣ አመታዊ ሽያጩን እንዲሁም ደግሞ daily የምናንቀሳቀሰውን ነገር በሙሉ በዚህ business plan ውስጥ ካላስቀመጥነው ምን እንደምንሰራ እንኳን አናውቅም። ስለዚህ business plan ግን ሲኖረን የዛሬ 10 ዓመት እና የዛሬ 20 ዓመት ምን ላይ መገኘት እንዳለብን በዚህ business plan ውስጥ ስለምናስቀምጠው በዛ ልክ daily activity ያችን task ኣችንን እየፈጸምን እንሄዳለን ማለት ነው። ሌላው financial projection ማዘጋጀት ነው። እንግዲህ financial projection revenue ኣችን forecast ማድረግ፣ allocate ማድረግ እንዲሁም ደግሞ potential investment requirement ኦችን sustain ለሆነ growth አስፈላጊ ስለሆኑ ማዘጋጀት፣ revenue ኣችን ምን ያክል ሊሆን ይችላል ወደፊት የሚለውን ነገር forecast ማድረግ። ሌላው ቢዝነሳችን ቀጣይነት ኑሮት እንዲዘልቅ ወይም ደግሞ ቢዝነሳችን እንዲያድግ፣ ቢዝነሳችን እንዲለወጥ ኢንቨስትመንቶችን seek ማድረግ ያስፈልገናል። ይህ ማለት ምን ማለት ነው? የተለያዩ option ኦችን explore ማድረግ፣ ለምሳሌ bank loan፣ investor ኦችን፣ capital venture የሚባሉ። ስለዚህ እነዚህ ነገሮች ላይ option ኦችን መፈለግ ይጠበቅብናል ማለት ነው። ለምን ቢዝነስ የሚያድገው በተለያየ መንገድ ነው። ከነዛ ውስጥ የተለያዩ loan ኦችን በመውሰድ ትልልቅ የሚባሉ company ዎች አሁን ላይ ለደረሱበት መድረስ ዋናው ነገር loan ነው። Loan ይወስዳሉ። በዛ loan ትልልቅ ነገሮችን ያከናውኑበታል፣ በጣም ትልልቅ ስራዎችን ይሰሩበታል ማለት ነው። ሌላው financial planning አሁንም አስፈላጊ ነገር ነው። The most suitable የሆነ financial method ለ business ኣችን ማዘጋጀት ይጠበቅብናል። በጣም ጠቃሚ የሆነውን የ financial method፣ ለ business ኣችን ተስማሚ የሆነውን አስፈላጊ የሆነውን የ financial method determine ማድረግ ይጠበቅብናል ማለት ነው። ሌሎች ወሳኝ የሚባሉት ሀሳቦች እንግዲህ በቢዝነስ ዓለም ውስጥ ስንገባ የመጀመሪያው legal compliance ኦችን ማሟላት ነው። Register ማድረግ ቢዝነሳችን፣ የተለያዩ license ኦችን ማውጣት፣ እንግዲህ ያው ንግድ ፈቃድ፣ ንግድ ምዝገባ የሚባሉት፣ TIN number የሚባሉት ነገር ወሳኝ ናቸው። ስለዚህ እነዚህ ነገሮችን ማሟላት ይጠበቅብናል። Trade name registration፣ ያው ንግድ ስያሜ ካለው ንግድ ስያሜ ያስፈልጋል። Trade name ግዴታ ነው። ስለዚህ እነዚህን ነገሮች unauthorized ከሆነ competitor ኦች ለማምለጥ እንዲሁም ደግሞ ራሳችን protect ለማድረግ legal compliance ኦችን ማሟላት ይጠበቅብናል ማለት ነው። ሌላውንም ቢዝነሳችን growth ለማድረግ፣ launch ለማድረግ መጠቀም ያሉብን አንድ ሶስት ነገሮች ብዬ ጨርሳለሁ። የመጀመሪያው effective marketing መጠቀም። አሁን አሁን ላይ በጣም እኛ ሀገር ላይ እየተለመደ እና ሰው ሁሉ በደንብ እየተጠቀመበት ነው፣ በቲክቶክም በዩቲዩብም ማለት ነው። Marketing strategy ያችንን በደንብ ማስፋት ይጠበቅብናል ማለት ነው። ስለዚህ effective የሆኑ marketing ኦችን መጠቀም፣ ለምሳሌ marketing strategy ያችን promote ያደርግልናል። Brand visibility ያችን እንዲታወቅ፣ target ኦቻችንን reach እንድናደርግ፣ በጣም ብዙ ሰዎች ላይ እንድንደርስ የሚያደርገን የመጀመሪያው marketing ነው። ስለዚህ መድረስ የሚገባንን target customer ኦቻችን ላይ ለመድረስ ትክክለኛ የሆነና አዋጭ የሆነው ነገር marketing strategy ያችንን በደንብ መጠቀም ነው ማለት። ለ marketing እና ለ promotion በጀት መያዝ እና ማዘጋጀት ይጠበቅብናል። አሁን ላይ የተለመደ ሆኗል። በተለይ በቲክቶክ እና በዩቲዩብ ሰው በደንብ እያስተዋወቀ ነው። ድሮ ቲቪ እና ሬዲዮ ላይ ብቻ ነበር የሚታወቀው። አሁን ግን በቀላሉ ሰዎች ማግኘት የሚቻለው በዚህ በ social media ው በኩል ስለሆነ ሰዎች በዩቲዩብም በቲክቶክም በደንብ product ኣቸውን እያስተዋወቁና በደንብ እየተጠቀሙበት ነው። ስለዚህ እኛም effective የሆነ marketing strategy መጠቀም ይጠበቅብናል ማለት ነው። ሌላው strong የሆነ sales መጠቀም አለብን ማለት ነው። ስለዚህ sales development በጣም ወሳኝ ነው። ስለዚህ የተለያዩ የ sales technique ኦች አሉ። የተለያዩ sales technique ኦችን ተጠቅመን እኛም customer ኦቻችንን በደንብ handle ማድረግ እና መያዝ ይጠበቅብናል ማለት ነው። በ sales ያለን development ን ማሳደግ ይጠበቅብናል ማለት ነው። ለምሳሌ ሁለት ሰዎች አንድ አይነት product ለሆነ አንድ አይነት ሰው ይዘው ቢቀርቡ በጣም strong የሆነ sales technique የሚጠቀሙ ምናልባት አንደኛውን አሳምኖ በደንብ ሊሸጥ ይችላል። አንደኛው ደግሞ ሀሳቡን እንኳን ከሰውየው ላይ ሳያስገባ ቶሎ ሊተወው ይችላል ማለት ነው። ስለዚህ sales development ኣችን ምን ላይ እንዳለ ራሳችን መፈተሽ እና customer satisfaction ኣችን ላይ በደንብ ማየት ይጠበቅብናል ማለት ነው። ሌላው customer engagement ነው። Customer engagement የሚባል አለ። ይሄ ማለት ምን ማለት ነው? Customer engagement ስንል meaningful የሆነ customer relationship መፍጠር ማለት create ማድረግ፣ ከ customer ኦቻችን ጋር በጣም loyalty እና retention የሚባለው ነገር ሊኖረን ይገባል ማለት ነው። ስለዚህ meaningful የሆነ customer relationship ሊኖረን ይገባል። ከእነሱ ጋር በደንብ attachment መፍጠር፣ customer ኦቻችን ጋር በደንብ መያዝ፣ customer creating ኣችን ላይ በደንብ focus ማድረግ ይጠበቅብናል። እነዚህን ሶስት ነገሮች የምንጠቀም ከሆነ ቢዝነሳችን ማደግ፣ መለወጥ፣ ትልቅ ደረጃ ላይ መድረስ ይችላል ማለት ነው። Effective የሆነ marketing strategy መጠቀም፣ sales development፣ customer engagement ኣችን high ከሆነ የእኛ ቢዝነስ ከሌሎች ቢዝነሶች በደንብ ነጥሮ መውጣትና ማደግ ይችላል ማለት ነው። ሌላው team ኣችን በደንብ build ማድረግ እና partnership መመስረት ይጠበቅብናል። Strong የሆነ team ካለን እኛ ብንኖርም ባንኖርም በእኛ ዙሪያ ያሉት team ኦች በደንብ ድርጅቱን ማንቀሳቀስ እና ማሳደግ ይችላሉ ማለት ነው። Team ኣችን በጣም ወሳኝ ነው። በዙሪያችን ያለው ሰው ማለት ነው። እንግዲህ team ሲባል ሌላ ነገር አይደለም። ለምሳሌ ሁለት ሶስት ሰው ከሆነ እዛ ቢዝነስ ውስጥ የምንሰራው ከሆነ ሁለት ሶስት ወይም ደግሞ ብዙም ሊሆን እንችላለን። ስለዚህ ድርጅቱ ትልቅ ከሆነ በስሩ በጣም ብዙ ሰዎች ይኖራሉ። አነስ ያለ ከሆነ ደግሞ ምናልባት ሁለት ሶስት ሰው ብቻ ሊኖር ይችላል ማለት ነው። ግን በዛ ውስጥም ያለው team፣ የሚሰራው team፣ በዛ company ውስጥ ወይም ደግሞ በዛ ቢዝነስ ውስጥ የሚሰራው ሰው በደንብ የተናበበ፣ በደንብ ደግሞ strong የሆነ team ከሆነ ያለው ድርጅቱ ማደግ መለወጥ ይችላል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ቢዝነሳችንን መለወጥና ማሳደግ እንችላለን ማለት ነው። ቢዝነስ ውስጥ የተሰማራንም ወደፊት ቢዝነስ ውስጥ ለመሰማራት እቅዱ ያለን ሰዎችም እነዚህም point ኦች እንደ ግብዓት ብንይዛቸው በደንብ ትጠቀሙበታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ለሌሎች share አድርጉላቸው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ በሰላም ቆዩ።